በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራት ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የካቲት 25 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። መልካም ቆይታ። አርዕስተ ዜና። ሱዳንና ግብጽ የጋራ ወታደራዊ ትብብር ስምምነት ተፈራረሙ። የአሶሳ ዩኒቨርሲቲ በህዳሴ ግድብ አካባቢ ሆቴል ሊገነባ ነው። የጤና ሚኒስቴር የኮቪድ-19 ስርጭት እየጨመረ መምጣቱን አስታወቀ። ወደ ዝርዝር ዜና እናልፋለን። የአሶሳ ዩኒቨርሲቲ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲጠናቀቅ የሚፈጠረውን የጎብኚዎች ከተማ ተከትሎ በአካባቢው የራሱን ሆቴል እንደሚገነባ አስታወቀ። የአሶሳ ዩኒቨርሲቲ ፕሬዝዳንት አቶ ካማል አብዱራሂም ዩኒቨርሲቲው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲጠናቀቅ የሚፈጠረውን የጎብኚ ከተማ ተከትሎ በአካባቢው የራሱን ሆቴል ለመገንባት በ10 ዓመት መሪ እቅድ ውስጥ አካቶ እየሰራ ይገኛልም ብለዋል። ክልሉ ከቱሪዝም አኳያ እምቅ ሀብት ያለው መሆኑን የጠቆሙት አቶ ከማል ዩኒቨርሲቲው በቅድሚያ በክልሉ የሚገኙ የባህልና የቱሪዝም ሀብቶችን የማስተዋወቅ ስራ እየሰራ እንደሚገኝ ገልጸዋል። ከክልሉ ባህልና ቱሪዝም ቢሮና ባህልና ቱሪዝም ሚኒስቴር ጋር በመሆን በክልሉ የሚገኙ የመስህብ ስፍራዎችን መሰረተ ልማት የሌላቸው እንዲኖራቸውና የማድረግ ስራዎችን ይሰራሉ ማለታቸውን ኢፒድ ዘግቦታል። የጤና ሚኒስቴር በህብረተሰቡ ዘንድ የሚስተዋለውን መዘናጋት ሳቢያ የኮቪድ-19 ወረርሽኝ ስርጭት የጨመረ መምጣቱን አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ በኮቪድ-19 ስርጭትና ወቅታዊ ሁኔታ ላይ መግለጫ የሰጡ ሲሆን በመግለጫቸውም የኮሮና ቫይረስ ወደ ኢትዮጵያ ከገባ አንድ ዓመት ሊሞላው ሳምንት እንደቀረው በማንሳት ቁጥሩ አሁን ላይ እየተባባሰ መምጣቱን ተናግረዋል። ከዚህ ጋር ተያይዞም 10% የነበረው ስርጭትም 13% መድረሱን ጠቅሰው ባለፉት 10 ቀናትም ከ8,000 በላይ ሰዎች በቫይረሱ ተይዘዋል ያሉ ሲሆን ባለፉት 10 ቀናት ብቻ 123 ሰዎች በቫይረሱ ሳቢያ ለህልፈት ተዳርገዋል ነው ያሉት። የጽኑ ህሙማን ቁጥር መጨመሩ የተገለጸ ሲሆን በክልሎችም የሕክምና መስጫ ማዕከላትን የማስፋፋት ስራ ቢሰራም የአቅም ማነስ ችግር እንዳለም ተናግረዋል ሚኒስትሯ። ሁሉም የመተንፈሻ መሳሪያዎች በህመምተኞች ተይዘው ሌላው የጠናበት ህመምተኛ መሳሪያውን በሞትና በህይወት መካከል ሆኖ እየጠበቀ ነው ብለዋል። የጤና ሚኒስትሯ ዶክተር ሊያም ህዝብ የሚሰበሰብባቸው ቦታዎች ላይ ጥንቃቄ ሊደረግ እንደሚገባ መልእክት አስተላልፈዋል። ስድስተኛው ሀገራዊና ክልላዊ ምርጫ ሰላማዊ፣ ፍትሐዊና በህዝብ ዘንድ ተአማኒ ሆኖ እንዲጠናቀቅ በትብብር እየሰሩ መሆናቸውን በጋምቤላ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች አመራሮች ገለጹ። መጪው ሀገራዊና ክልላዊ ምርጫ ፍጹም ተአማኒነት ያለው ሆኖ ፍጻሜውን እንደሚያገኝ ከሌሎች ፓርቲዎች ጋር በትኩረት እየሰሩ መሆናቸውን የተናገሩት የጋምቤላ ህዝቦች ነጻነት ንቅናቄ ጸሐፊ አቶ ተዘራ ኃይለማርያም ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጋምቤላ ቅርንጫፍ ምክትል መሪ ኮማንደር ጋድሬል ቦል በበኩላቸው ስድስተኛው ሀገራዊና ክልላዊ ምርጫ ሰላማዊና ፍትሐዊ እንዲሆን ኢዜማ በክልል ለሚገኙ ሌሎች ፓርቲዎች ጋር እየሰራ ነው ማለታቸውን ኢዜአ ዘግቦታል። የዓለም የምግብ ፕሮግራም ዋና ስራ አስፈጻሚ ዴቪድ ቤስሊ በትግራይ ክልል የሚደረገው ድጋፍ ተጠናክሮ እንደሚቀጥል አስታወቁ። ዋና ስራ አስፈጻሚው ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ የዓለም ምግብ ፕሮግራም በክልሉ ድጋፍ ለሚያስፈልጋቸው ወገኖች የሚያደርገው ድጋፍ ተጠናክሮ እንደሚቀጥል ገልጸዋል። ከዚህ ጋር ተያይዞም ለድጋፉ 107 ሚሊዮን የአሜሪካ ዶላር ያስፈልጋልም ነው ያሉት። በትዊተር ገጻቸው ባሰፈሩት ጽሑፍ የዓለም ምግብ ፕሮግራም የኢትዮጵያ የረጅም ጊዜ ወዳጅ መሆኑንም አስታውቀዋል። እየተከታተላችሁ የምትገኙት የሂባ አዳዲስ የዜና ሰዓታችንን ነው። ወደ ውጭ ዜና እናልፋለን።
የዓለም አቀፍ የወንጀል ፍርድ ቤት ዋና አቃቢ ሕግ በፍልስጤም ግዛቶች ተፈጽመዋል በተባሉ የጦር ወንጀሎች ላይ ይፋዊ ምርመራ ከፍቷል። ምርመራው በእስራኤል ቁጥጥር ስር በሚገኘው ዌስት ባንክ፣ በምስራቅ ኢየሩሳሌም እና በጋዛ ሰርጥ ከጎርጎሮሳውያኑ ሰኔ 2014 ጀምሮ ያሉትን ክስተቶች እንደሚሸፍን ፋቱ ቤንሱዳ ገልጸዋል። እስራኤል የቤንሱዳን ውሳኔ ውድቅ ስታደርግ የፍልስጤም ባለስልጣናት ግን አወድሰውታል። ዓለም አቀፉ የወንጀል ፍርድ ቤት በሮማ ስምምነት መሰረት በተባበሩት መንግስታት ግዛት ውስጥ በዘር ማጥፋት፣ በሰው ልጆች ላይ ወንጀልና በጦር ወንጀሎች የመክሰስ ስልጣን እንዳለውም ወስኗል። ለ5 ዓመታት ያህል የዘለቀ ከባድ ቅድመ ምርመራ እንዳደረጉ ገልጸው ምርመራው ያለ ፍርሃት፣ በገለልተኛና በግልጽ እንደሚከናወን ቃል ገብተዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስትር ሪያድ አልማሊኪ በበኩላቸው የእስራኤል ወራሪ መሪዎች በፍልስጤም ሕዝብ ላይ እየተፈጸሙ ያሉና የተፈጸሙ ስልታዊና የተስፋፋ ወንጀሎችን መመርመር አስፈላጊና አስቸኳይ ነው ብለዋል ሲል ቢቢሲ ዘግቦታል። ሱዳንና ግብጽ የጋራ ወታደራዊ ትብብር ስምምነት ተፈራረሙ። በከፍተኛ ወታደራዊ ባለስልጣናቶቻቸው በተከታታይ ዙሮች ሲያካሂዱት የነበረውን ውይይት አጠናቀው የጋራ ወታደራዊ ትብብር ስምምነት መፈራረማቸውን የሱዳን ዜና አገልግሎት ሱና ዘገበ። ይህ ስምምነት የተፈረመው የግብጽ ጦር ኃይሎች ኢታማዦር ሹም ሌተናንት ጀነራል መሐመድ ፋሪድ ካርቱም ውስጥ ያደረጉት ጉብኝት ማብቂያ ላይ ነው። የሱዳን ሰራዊት ኢታማዦር ሹም መሐመድ ኡስማን አልሁሴን ስምምነቱ ለሁለቱ ሀገራት ብሔራዊ ደህንነትና በልምድ የዳበረ የጦር ሰራዊት ለመገንባት ያለመ ነው ማለታቸውና ግብጽ ለሱዳን ለምታደርገው ድጋፍ አድናቆታቸውን እንደገለጹ የቻይና ዜና ወኪል ዢንዋ ዘግቦታል። የግብፁ ከፍተኛ ወታደራዊ ባለስልጣን መሐመድ ፈሪድ ሀገራቸው ከሱዳን ጋር ያላትን ግንኙነት በሁሉም መስኮች ማጠናከር እንደምትፈልግ ገልጸው ወታደራዊና ደህንነት መስክ የተለየ ትኩረታቸውን መሆኑን ተናግረዋል። ዘገባው በቢቢሲ ነው። ደቡብ ሱዳን አንድ አነስተኛ አውሮፕላን መከስከሱን ተከትሎ የሀገር አየር መንገዱን ማገዷ ተሰማ። የሀገሪቱ ፕሬዝዳንት ሳልቫ ኪር አውሮፕላኑ ማክሰኞ መከስከሱን ተከትሎ አየር መንገዱ በጊዜያዊነት በረራ እንዲያደርግ አግደዋል። አውሮፕላኑ ከተነሳ ከደቂቃዎች በኋላ በምስራቅ ጆንግሌ ግዛት መከስከሱ የተሰማ ሲሆን በዚህም ኬንያውያኑ የአውሮፕላን አብራሪ ጨምሮ በአውሮፕላን ውስጥ የነበሩ መንገደኞችና ሰራተኞች ለህልፈት ተዳርገዋል። ፕሬዚዳንት ኪር በሰጡት መግለጫ የአየር መንገዱ መታገድ ጊዜያዊ እርምጃ ነው ያሉ ሲሆን እርምጃው የሚያደርሰውን የአውሮፕላን አደጋ ለመከላከልና ህዝባዊ አመኔታን ለማግኘት ያለመ ነው ተብሏል ሲል ቢቢሲ ዘግቦታል። ለዕለቱ የያዝናቸው የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።